አንቺስ ምን ትያለሽ? አረጋታለሽ።
እኔ ያው እንግዲህ በጣም ተሰምቶኛል እና ያው በባዶ ሆዱ እንግዲህ ሊያፈጥር የወጣን ህዝብ በዱላ ምናምን መመለስ በጣም ከባድ ነው። ሀገራችን ነው ብለን ነበረ ልናፈጥር የወጣ ነው፣ ግን ሀገራችን እንዳልሆነ አይተናል። እስከ ዛሬ በአንድነት ብዙ ነገሮችን ስናሳልፍ ነበረ። አሁን ግን ያ ነገር ቀርቷል እና እንግዲህ ያው አላህ ይህን ነገር ያስተካክላል። ሙስሊም እህቶቻችን ወንድሞቻችን ያው እንግዲህ ድምጻችሁን እንድታሰሙ አይዟችሁ ኢንሻአላህ።
ጀዛኪላህ ኸይር። መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር እንግዲህ መብራት ነው እህቴ ማን ልበል? መርሐባ እንግዲህ መርሐባ።
ዘምዘም ኡስማን እባላለሁ። እኛ ከሱሉልታ ነው የመጣነው፣ ከሩቅ አካባቢ ነው የመጣነው። ይህን ጥሪ በጣም ደስ ብሎን አሁን ላይ የተሰጠን ነጻነት በጣም ተመችቶን ደስ ብሎን የወጣነው። እንደዚህ አይነት ነገር ይገጥመናል ብለን አልጠበቅንም። ሙስሊም ወንድሞቻችን በጣም ተይዘውብናል። አላህ ይነስራቸው፣ አላህ ይድረስላቸው። ወደፊት እንድንታገል ነው ይሄንን ነገር ያደረገው። ምንድን ነው ሊልስ የሚችለው? ምን አይነት ምላሽስ ነው ሊሰጡት የሚችሉት? በጣም በየቦታው ታግተው ነው ያሉት። እንዴት ዞረን እዚህ እንደደረስን አላህ ነው የሚያውቀው። ጾመኛ ነን፣ ልናፈጥር ነው የወጣነው። እንዴት ነው እየታሰበ ያለው? መጀመሪያ ወይ መናገር አለመስጠት፣ ከተሰጠን በኋላ ደግሞ እንደዚህ አይነት ነገሮች መደረግ አግባብ አይደለም። ኢንሻአላህ አላህ ይነስራቸው ወንድሞቻችንን፣ አላህ ሰላም ያርጋቸው።
ከሱሉልታ ነው የመጣ ነው ያልሽኝ። ምናልባት አሁን ለመመለስም ደግሞ አስቸጋሪ ሁኔታ ላይ ትሆን ትችላለች ያላችሁት አይደለም?
ያለ ነው። አላህ ያውቅልናል። ግን ያሉትን እዛ ጋር ተይዘው ያሉትን በዛ በስቴዲየም ዙሪያ ላይ ያሉትን እንዴት ነው የሚሆኑት? ለእነሱ ነው እያሰብን ያለ። እኛስ ወጥተናል። እዛ ጋር ያሉት ልጅ ወንድሞቻችን እህቶቻችን እንዴት ነው የሚሆኑት? እንዴት እንደዚህ አይነት ነገር ይደረጋል? ስንት ነገር እየተባበርን እያደረግን ነው አይደል? ኢትዮጵያዊነታችን ምን ላይ ነው ያለው? እንዴት ነው እየታሰበ ያለው? በዚህ ወቅት ላይ ሰላም ነው ብለው ነው ይሄ ህዝብ የወጣው። በሽታውን ምኑ ምኑ ሁሉ ተቋቁሞ ነው እዚህ ጋር ሃይማኖትን ሊያከብር ነው፣ ሃይማኖትን ሊተገብር ነው የወጣው። እዚህ አላህ ይድረስላቸው፣ ዱዓ አድርጉልን እህቶቻችን። የተረፈው ሰው ይሄንን ነገር እንዴት እንደሚገልጸው አላውቅም። አንድ ሚዲያ የለም፣ አንድ ሚዲያ በየአካባቢው የለም። እኔ በቪዲዮ የቀረጽኩት እራሱ አለ፣ በመኪና ላይ ሲሄድ የቀረጽኩት አለ። እሱ ሚዲያ መረከብ የሚችል ከሆነ አስረክባለሁ ኢንሻአላህ። ኸይር ሰላም።
ኢንሻአላህ ጀዛኪላህ ኸይር። እኛም እያልን ያለ ነው ይሄ ነው እንግዲህ ሀገራችን ኢትዮጵያ እንደመሆኗ መጠን ሙስሊሞች ነን። በሀገራችን ላይ ማፍጠር አልቻልንም። ሌላ ጥያቄ አይደለም የጠየቅነው፣ ኢፍጣር ማድረግ አልቻልንም ነው። ወንድሜ ማን ልበል አንተን? አለይኩም ሰላም መርሐባ።
የቦምባርሌ በዓል የሀጂ ኢድራክ በዓል ሲከበር አብዮት አደባባይ ይከበራል። ዳመራ አብዮት አደባባይ ይከበራል። ኮንሰርት አብዮት አደባባይ ይደረጋል። እኛ እንጸዳዳበት ሳይሆን ሚስኪኖችን እናብላበት ነበር ያልነው። ነገር ግን ዛሬ በሰላማዊ መልኩ ስንቀርብ ያው የታየው ቪዲዮ ተለቋል። እንዳያችሁት በጣም ትልቅ የሆነ በደል ነው ያደረሱብን። ሁለተኛ ዜጋ ነው ያስመሰሉን በሀገራችን ላይ። ኢንሻአላህ ዒድ ላይ እንገናኛለን፣ በዒድ እንነጋገራለን። በዚህ አይቀጥልም፣ በዚህ አይቆምም። አይደለም ከዚህ በላይ እኛ ሙስሊሞች አንድነታችንን ይዘን ተጠናክረን እንመጣለን። ጠብቁ ኢንሻአላህ። ግን ሁለተኛ ዜጋ አይደለንም። እቺ ሀገር የኦርቶዶክሱም የፕሮቴስታንቱም የሌላውም እንደሆነች የእኛም ነች። ደቡቡ ላይ ቀድሞ የገባው እስልምና ነው። ሰሜኑ ላይ ቀድሞ የገባው ደግሞ ክርስትና ነው። የታወቀ ነው። ቀድሞ የገባ ግን አንድ ላይ የለም። ሁሉም እኩል ነው የገባ በተለያየ ጊዜ በተለያየ ቦታ ታሪክ ማጥናት እንችላለን። ኢትዮጵያውያንን ልንከበርና ልንታፈር ይገባናል። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኢንሻአላህ የሁሉም ሰው ድምፅ አንድ ነው የሚመስለኝ። ግን ምንድነው ዋናው ሁላችንም ማወቅ ያለብን ነገር እስላም ሰላም ነው የሚለውን መፈክር ይዘን ነው መሄድ ያለብን። እኛ ተንኮለኞች አይደለንም፣ እኛ ጸብጫሪዎችም አይደለንም። ዓለም እያየው ነው ይህንን ጉዳይ። ኢንሻአላህ እስላም ሰላም ነው የሚለውን መልእክት አሁንም እናስተላልፋለን። ይህ በዚህ አይቆምም ኢንሻአላህ። ከዚህ በኋላም ሰላማዊ የሆነ ትግላችን ይቀጥላል። ወንድሞቻችንም እዛ ገብተው አይቀሩም። ሁሉም በያሉበት ዱዓ እየተደረገላቸው ነው። የሚመለከተውን ክፍል እያነጋገርን ነው። ሁሉም ይወጣሉ ኢንሻአላህ። ዱዓ አድርጉላቸው። አላህ ሱብሓነሁ ወተዓላ ኸይሩን ይምረጥልን። ጀዛኩሙላህ ኸይር ሁላችሁ ነው። መርሐባ እንደሰማችሁት ነው እንግዲህ ያው በቃ ኢንሻአላህ ብዙ ሰዎች interview አድርጌያለሁ። ሁሉም አንድ አይነት አስተሳሰብ ነው ያለው እና ኢንሻአላህ እንግዲህ ለውጥ ይመጣል ብለን ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ የበለጠውን ያምጣ። በተጨማሪም ደግሞ ኢንሻአላህ እነዛ ታግደዋል የተባሉትም ወንድሞችና እህቶቻችንን አግኝቼ ለማናገር እሞክራለሁ። ሌሎችም የኮሚቴ አባሎችንም እንደዚሁ አግኝቼ ለማናገር እሞክራለሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ እመለሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማን ልበል? አብሽሪ።
ዛሬ በተደረገው ነገር እጅግ በጣም ነው ያዘንነው። አገር እንደሌለን ነው የቆጠርነው።
በጣም የሚያሳዝን ነገር ነው። አንድ ኢትዮጵያዊ ነን ብለን የምናምን ሰዎች ነበርን። ዛሬ ግን አንገታችን እንድንደፋ የተደረገበት ቀን ስለሆነ በጣም አዝነናል። በጣም እጅግ በጣም ያዘን ነው። መንግስት አለ የምንልበት ሰዓት አይደለም። አሁን ያለንበት ደረጃ በጣም ከባድ ነው። አመሰግናለሁ።
ጀዛኪላ ኸይር ማሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
መርሐባ። አንቺስ የተሰማሽ ስሜት ምንድን ነው?
እኔ ከሌላ የተለየ ስሜት የለኝም። ሁሉም ሙስሊም እህትና ወንድሞቻችን የተሰማቸው ስሜት ነው እኔም የሚሰማኝ። ምክንያቱም ሁላችንም አንድ ሆነን ነው የወጣ ነው። በተዘጋጀ ፕሮግራም ላይ ከነበረው ነገር አንጻር አይተነዋል። እዛ ላይ ለመጋበዝና ለመካፈል ነበረ የወጣ ነው። ነገር ግን የተደረገው ነገር የተለየ ነው። ተዘጋጀ የተባለ ቁጥርና መንገድ ላይ ስንሄድ ያጋጠመ ነገር የተለየ ነው። ፖሊሶቹ፣ ፌዴራሎቹ የሚማቱት፣ የሚበተነው ጭስ፣ ብቻ ብዙ ነገሮች አሉ። እነዛ ነገር ስታይ በጣም ያሳዝናል። ምክንያቱም እኛ ኢትዮጵያዊዎች ነን፣ የተወለድነው እዚህ ነው። ሌላ ዝርያ የለንም ወይም ደግሞ ሌላ ሀገር የለንም እስከማውቀው ድረስ ማለት ነው። እዚህ ተወልዶ ያደገ ኢትዮጵያዊ ሙስሊም ልክ እንደ ሌላ ሀገር ተደርጎ እንዲወጣ መደረጉ ይሄ ሀቅ አይመስለኝም። ስለዚህ ሁሉም ኢትዮጵያውያን ሙስሊም እህትና ወንድሞቻችን ለመብታቸው መታገል አለባቸው ብዬ አስባለሁ። ምክንያቱም ነገ ለሚመጣው ትውልድ ዛሬ ላይ መቆም አለብን ብዬ ነው የማስበው።
ሰላም ነው። ምንም አይነት
መርሐባ ጀዛኪላ ኸይር እህቴ።
ላኢላሃ ኢለላህ ነገ ኢድ ነው አይደል? በቃ ይጠብቃ በቃ።
ዞሮ እየሄድንም እየሸሸንም እየመጣንም እየሞትንም ቢሆን ድንጋይ የሚወረውር ሰው ከኛ አይደለም፣ ሌላ አካል ነው ማለት ነው። እኛ ለእነሱ documentary ፊልም መስሪያ አንሆንም። እስላም ሰላም ነው። እስላም ሰላም ነው። የጠየቅነው ማፍጠሪያ ቦታ እንጂ ሌላ ነገር አይደለም። ስለዚህ እኛ ተረጋግተን መሆን ያለበት እናደርጋለን። ወደ ቤት መሄድም አንችልም። እዚሁ እናፈጥራለን።
ኢንሻአላህ።
ያ ጀማ ሁለት ነገር አለ። ማንም ሰው ከኛ መሀል ድንጋይ እንዳይወረውር፣ ጉዳት እንዳይደርስ። የኛ አይደለም፣ ከኛ አይደለም፣ ከኛ መሀል ምንም ቢመጣ ምንም ቢፈነዳ ጭስ ቢለቀቅ ሴቶቻችንን እንጠብቃለን። ከቤት እነሱ ይሄዳሉ፣ እኛ ከኋላ እንጠብቃለን።
ኢንሻአላህ። አላሁ አክበር።
አሁን መሰመር ያለበት ጉዳይ ድንጋይ የሚወረውር ሰው ከኛ አይደለም።
አላሁ አክበር። አላሁ አክበር። አላሁ አክበር። ወደፊት አትበቱ። አላሁ አክበር። አላሁ አክበር። አላሁ አክበር።